አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ ሐሙስ ግንቦት 15 ቀን 2016 የሸገር ታይምስ ዕለታዊ ዜናዎቻችን እነሆ ተጀመሩ። እንደተለመደው ወቅታዊ ጉዳዮች እንዲሁም ከመቼ የተሰሙ ሀገረኛ አንኳር ክስተቶች የዕለቱ ዜናችን ትኩረት ይሆናሉ። አበይት ነጥቦቹን እናስቀድም። የኢትዮጵያ መንግስት የአሜሪካው አምባሳደር ጋር ተፋጧል። ዛሬ ከ4 ኪሎ የወጣውን መግለጫ እንመለከታለን። የኢትዮጵያ ዕዳ አስደንጋጭ ደረጃ ላይ ደርሷል። ከፓርላማ የተሰማውን ጉድም የምናጋራችሁ ይሆናል። ጠቅላይ ሚኒስትሩ መልቀቂያ አስገብተዋል። አገሪቱ በከፍተኛ ጫና ውስጥ ነች ተብሏል። የዜናችን ሌላኛው ትኩረት ነው። የጫካው ፕሮጀክት የቤት ገንቢዎች ያለህ እያለ ነው። በግዙፉ ሳተላይት ከተማ ቤት ገንቢዎች ባካችሁኑ ጨረታ ተጫረቱ ተብሏል። ዝርዝሩን እንመለስበታለን። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚው ጉዳያችን እናምራችሁ። የኢትዮጵያ ዕዳ አስደንጋጭ ደረጃ ላይ ደርሷል። ከፓርላማ የተሰማውን ጉድ እናጋራችሁ። የገንዘብ ሚኒስቴር የመንግስት የሀገር ውስጥ ብድር ከፍተኛ እየሆነ በመምጣቱ በቀጣይ የተለየ የፖሊሲ አቅጣጫን በመከተል መስራት እንደሚገባው የሕዝብ ተወካዮች ምክር ቤት ማሳሰቢያ ሰጥቷል። በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የገንዘብ ሚኒስቴርን እንዲሁም የተጠሪ ተቋማቱን የ2016 በጀት ዓመት የ9 ወር የዕቅድ አፈጻጸም ሪፖርት ገምግሟል። በግምገማው ላይ የውጭ ሀገር የብድር ጫናን ለመቀነስ ገንዘብ ሚኒስቴር አበረታች ስራዎችን አከናውኗል ሲሉ የቋሚ ኮሚቴው ሰብሳቢ አቶ ደሳለኝ ወዳጄ ገልጸው፣ ነገር ግን የሀገር ውስጥ ብድር ከፍተኛ እየሆነ በመምጣቱ በቀጣይ የተለየ የፖሊሲ አቅጣጫን በመከተል መስራት እንደሚገባ አመላክተዋል። የቋሚ ኮሚቴው ምክትል ሰብሳቢ ዶክተር አብርሃም አለማየሁ በበኩላቸው በበጀት ዓመቱ መንግስት ከተለያዩ አጋር ድርጅቶች ጋር በነበረው መልካም ግንኙነት የወለድ ጫና የሌለባቸውን ብድሮች በማግኘት ስኬታማ ስራዎች ሰርቷል ሲሉ ገልጸዋል። የገንዘብ ሚኒስትሩ አቶ አህመድ ሺዴ ባለፉት 9 ወራት የተሰበሰበ ገቢ 331.1 ቢሊየን፣ ክፍያ ደግሞ 470.0 ቢሊየን ብር መሆኑን ገልጸው የበጀት ጉድለቱን በሀገር ውስጥ ምንጮች መሸፈን ስለመቻሉ አስረድተዋል። በአንዳንድ የሀገሪቱ አካባቢዎች ያለው አለመረጋጋት ለሰብአዊ ድጋፍና መልሶ ማቋቋም የሚጠይቁት ወጪ ከፍተኛ በመሆኑ በመንግስት በጀት ላይ ተጽዕኖ ማሳደሩን አቶ አህመድ መግለጻቸውን ከህዝብ ተወካዮች ምክር ቤት ያገኘነው መረጃ ያሳያል። የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ በፌዴራል መንግስት በጀት ፕሮጀክቶች በሚሰሩበት ጊዜ የተጋነነ የካሳ ክፍያ በመጠየቁ ሀገራዊ ልማቱን የሚያደናቅፍ ስለመሆኑ አብራርተዋል። አዲስ የተቋቋሙ ክልሎች ሀገራዊ የፋይናንስ ስርዓቱን ተከትለው እንዲሰሩ ለማስቻል የተለያዩ እገዛዎች ስለመደረጋቸው ዶክተር ኢዮብ ጠቁመው ክልሎች የራሳቸውን ገቢ በማመንጨት ያለባቸውን የበጀት ክፍተት ማሟላት እንደሚገባቸው መክረዋል። የጠቅላይ ሚኒስትሩ የጫካ ፕሮጀክትና ዛሬ በአዲስ መልክ የተሰማው ጉዳይን እንመልከት። የጫካ ፕሮጀክት ያልተነገረ እቅድ መኖሪያ ቤቶችን በተመጣጣኝ ዋጋ ለተጠቃሚዎች ማቅረብ ነው ይላል የፎርቹን ዘገባ። የፌዴራሉ መንግስት በጫካ ሳተላይት ከተማ በተባለው ፕሮጀክት በሺዎች የሚቆጠሩ ተመጣጣኝ የመኖሪያ ቤቶችን ለማቅረብ እየሰራ ነው ተብሏል። ይህ የሚሆነው ደግሞ በአዲስ የመንግስት የግል አጋርነት PPP አነሳሽነት በማካተት እንደሆነ ነው ዘገባ ያተተው። አማካሪ ድርጅቶች በዚህ ሰዓት የአዋጭነት ጥናት ለማካሄድ በግምገማ ላይ ሲሆኑ፣ ይህ ሂደት በአነስተኛ የገንቢዎች ፍላጎት ከፍተኛ የሆነ መቀዛቀዝ ማሳየታቸውን ተከትሎ የመኖሪያ ቤት ፕሮጀክት እንደገና ጨረታ ለማቅረብ በማሰብ ነው። የጠቅላይ ሚኒስትር ጽህፈት ቤት በጫካ ፕሮጀክትና ጥይት ቤት አካባቢ በሚገኙ 14 ፕሮጀክቶች ወደ 10 ሺህ የሚጠጉ ቤቶችን ለመገንባት ዓላማ አድርጓል። ጽህፈት ቤቱ ፕሮጀክቱ ከተጠናቀቀ በኋላ ኢንቨስትመንቶችን ለማካካስ 4000 ሄክታር የሚጠጋ መሬት 70 በመቶውን ገንቢዎች የሚይዝበትን መዋቅር አቅርቧል። የጫካ ፕሮጀክት በየካና ለሚኩራ ወረዳዎች አርቲፊሻል ሐይቆችን፣ የመዝናኛ አዳራሾችንና አረንጓዴ ተክሎችን ለማካተት ያቀደ ትልቅ ስራ እንደሆነም ይነገራል። ፕሮጀክቱ ከኮተቤ እስከ ቤላ ድረስ የሚያገናኘውን 5.3 ኪሎ ሜትር የመሬት ውስጥ ማስተላለፊያ መስመርና የ132 በ15 ኪሎ ቮልት የሞባይል ማከፋፈያ ለመዘርጋት በኮተቤ አካባቢ ወረዳ 9 በመቶዎች ለሚቆጠሩ ባለይዞታዎች የካሳ ክፍያ ፈጽመዋል። የገንዘብ ሚኒስቴር ከአፍሪካ ልማት ባንክ በተገኘ 4.43 ሚሊዮን ዶላር ፈንድ ተጫራቾች የአዋጭነት ጥናት እንዲያዘጋጁ ከ2 ወራት በፊት የፍላጎት መግለጫ እንዲያቀርቡ ጋብዟል። ይህንንም ተከትሎ ሰነዶችን የማስረከብ ቀነ ገደብ ባለፈው ወር ተዘግቷል። የሚኒስቴሩ የዓለም አቀፍ የፋይናንስ ተቋማት ትብብር ዲቪዥን ኃላፊ አቶ ብርሃኑ አንበሳ የማጣራቱ ሂደት ካለቀ በኋላ በቅርቡ ለተመረጡ ድርጅቶች ግምገማ እንደሚጀምር ይጠበቃል። ሚኒስቴሩ አማካሪ ድርጅቶች በግምገማ ላይ ናቸው ሲል መናገሩን ፎርቹን ዘግቧል። የአዋጭነት ጥናቱ ውጤቱን ከፋይናንስ ወሰንና አማራጮች ጋር በፕሮጀክቱ አፈጻጸም ላይ ተጽዕኖ ይኖራቸዋል። የተመረጠው ድርጅት በጥናቱ አማካይነት ለገንዘብና ለፕሮጀክቱ መጠናቀቅ የፋይናንስ ስጋትና ትንተና ማስተላለፍ ይጠበቅበታል።
ይህ ሂደትም ከተጀመረ ከ4 ወራት በኋላ መጠናቀቅ አለበት የተባለም ሲሆን ለግዙፍ መሰረተ ልማት፣ ኢነርጂና ማዕድን ፕሮጀክቶች የ PPP ፕሮጀክቶች ቧንቧ መስመር ብዙውን ጊዜ ቀርቦ የነበረ ቢሆንም ባለፉት ጥቂት ዓመታት ትግበራው በመኖሪያ ቤቶች ላይ ብቻ ተወስኗል። እየጨመረ የመጣውን የመኖሪያ ቤት ፍላጎት እጥረት ለመቅረፍ 79,800 የሚጠጉ ቤቶች በተመጣጣኝ የቤት ልማት ፕሮጀክት የታቀዱ የረጅም ዝርዝር አካል ናቸው እንደ ፎርቹን ዘገባ። ነገር ግን በቂ የገንቢዎች ፍላጎት ባለመኖሩ ለኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ እና ለፌዴራል ቤቶች ኮርፖሬሽን ቤት ግንባታ የመኖሪያ ቤቶች ግንባታ ጥናት በሚቀጥሉት ሳምንታት በድጋሚ ጨረታ ሊወጣ በዝግጅት ላይ ነው። ይህ ሸገር ታይምስ ነው። የዕለተ ሐሙስ ዜናችንም ቀጥሏል። በአየር ንብረት ለውጥ ቀውስ በተደጋጋሚ በሚመታው የምስራቅ አፍሪካ ቀጠና በመጪዎቹ ወራት ከመደበኛው መጠን ከፍ ያለ ዝናብ ሊኖር እንደሚችል ተተንብየዋል። ማዕከላዊና ሰሜን ኢትዮጵያ፣ ጅቡቲ፣ ኤርትራ፣ አብዛኛው ኡጋንዳ፣ ደቡብ ሱዳን፣ በሱዳንና በኬንያ ጠረፎች ከፍ ያለ ዝናብ ይጠበቃል ነው ያለው ቀጠናዊ ድርጅቱ። በአንጻሩ ምዕራብ ኢትዮጵያና ሰሜን ምስራቅ ደቡብ ሱዳን ከመካከለኛው ከፍ ያለ ደረቅ የአየር ንብረትን ያስተናግዳሉ ብሏል ኢጋድ። ክረምቱ ኢትዮጵያና ኤርትራን በመሰሉ ሀገራት ቀደም ብሎ መታየት ሲጀምር በጅቡቲ እንዲሁም በሱዳንና በደቡብ ሱዳን ዘግየት ብሎ እንደሚጀምር ኢጋድ በሪፖርቱ ጠቅሷል። የኢትዮጵያ ሜትሮሎጂ ኢንስቲትዩት ትላንት ይፋ ባደረገው መረጃ ደግሞ በቀጣዮቹ 10 ቀናት ሰፊ ቦታዎችን ያካተተ የተጠናከረ ዝናብ እንደሚኖር አመላክቷል። በዚህም በአጠቃላይ በሚቀጥሉት ቀናት ከኦሮሚያ ክልል ምስራቅና ምዕራብ ወለጋ፣ ቄለም ወለጋ፣ ሆሮ ጉድሩ ወለጋ፣ ቡኖ በደሌ፣ ጅማ፣ ኢሉ አባቡራ፣ ቦረናና ምስራቅ ቦረና፣ ጉጂና ምዕራብ ጉጂ፣ ባሌ ከመደበኛው ከፍ ያለ ዝናብ እንደሚጠበቅ አስታውቋል። እንዲሁም በአማራ ክልል ሰሜን፣ ማዕከላዊና ደቡብ እንዲሁም ምዕራብ ጎንደር፣ ምስራቅና ምዕራብ ጎጃም እንዲሁም አዊ ዞኖችን ጨምሮ በሌሎች አካባቢዎች ላይ ከፍ ያለ የዝናብ ስርጭት እንደሚኖራቸው ነው ይፋ ያደረገው። የአሜሪካና የኢትዮጵያ ግንኙነት በጋራ ሀገራዊ ውይይት እንጂ በግለሰቦች መግለጫ የሚወሰን አለመሆኑን ደግሞ የውጭ ጉዳይ ሚኒስቴር አስታውቋል። የውጭ ጉዳይ ሚኒስቴር አምባሳደር ነብዩ ተድላ በሰጡት ሳምንታዊ መግለጫ የውጭ ጉዳይ ሚኒስቴር ለጽዱ ኢትዮጵያ 20 ሚሊዮን ብር ለመሰብሰብ አቅዶ እስከ ግንቦት 12 2016 ከ36.1 ሚሊዮን ብር በላይ መሰብሰብ መቻሉን ገልጿል። ኢትዮጵያ ዜጎቿን ከሳውዲ አረቢያ ወደ ሀገሯ ለመመለስ በቀን ሶስት በረራዎች እያደረገች መሆኑንና ተጠናክሮ መቀጠሉንም አንስተዋል። በሳምንቱ ፕሬዚደንት ሳህለወርቅ ዘውዴ 24 ለሚሆኑ ኢትዮጵያውያን ዲፕሎማቶች ሹመት መስጠታቸውንም ተናግረዋል። ዲፕሎማቶቹ ሁሉም የውጭ ጉዳይ ባልደረቦች ሲሆኑ በዋናነት ብቃትና ኃላፊነትን የመወጣት አቅማቸው ተመዝኖ መሆኑን ተናግረዋል። የውጭ ጉዳይ ሚኒስትር ዴኤታ ምስጋኑ አረጋ ከአሜሪካ የውጭ ጉዳይ ሚኒስትር ዴኤታ ማይክ ሀመር ጋር በጋራ ጉዳዮች ዙሪያ መወያየታቸውን በመግለጫው ተነስቷል። የኢትዮ ቻይና የንግድ ትርኢት መካሄዱ አንዱ የሳምንቱ የመስሪያ ቤቱ ተግባር መሆኑን አንስተዋል። በንግድ ትርኢቱ ላይ 36 የቻይና ኩባንያዎች መሳተፋቸውንም ጠቅሰዋል። በተመሳሳይ በደቡብ ሱዳን የኢትዮጵያ ንግድ ኤግዚቢሽን መካሄዱን አንስተዋል። በታንዛኒያም ለሚገነባው የኢፌዴሪ ኤምባሲ በዋና ከተማዋ ዶዶማ የመሰረተ ድንጋይ ተቀምጧል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ከሀገሪቱ መንግስት በተሰጠ 2.5 ሄክታር መሬት ላይ የመሰረተ ድንጋይ አስቀምጠዋል። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀ ስላሴ በስድስተኛው የሳውዲ ኢትዮጵያ የጋራ ሚኒስትሮች ውይይት ተሳትፈዋል። በዚህም የሁለቱ ሀገራት የሰላምና ደህንነት ጉዳዮችን ለማጠናከር፣ የንግድና ኢንቨስትመንት፣ የግብርና እንዲሁም እንስሳት ንግድ እንዲሁም በማዕድንና በኃይል አቅርቦት ዙሪያ ለመስራት የሚያስችላቸውን ስምምነት ተፈራርመዋል ነው ያሉት። የኢትዮጵያና አሜሪካ ግንኙነት ጠንካራ እንደመሆኑ በሁለቱ ሀገራት መካከል ሊፈጠሩ የሚችሉ ችግሮችን በ State Department ደረጃ ተነጋግረን በተረጋጋ ሁናቴ የሚወሰን እንጂ በግለሰብ ደረጃ እንደተፈለገው በየቦታው የሚሰጥ ሊሆን አይገባም የሚል አቋም ኢትዮጵያ መውሰዷን ተናግረዋል። በዚህም የአሜሪካው አምባሳደር በኢትዮጵያ የሰጡት መግለጫ ተገቢ ያለመሆኑን አምባሳደር ነብዩ ተድላ አስረድተዋል። ወደ ባህር ማዶ ጉዳያችን ደግሞ እናቅና። በቻድ ጠቅላይ ሚኒስትሩ የስልጣን መልቀቂያ ማስገባታቸው ታውቋል። በቻድ የሁንታ መሪ በሆኑት ማህመት ኢድሪስ ዴቤ ኢንቶ ከ2 ሳምንት በፊት በፕሬዝደንታዊ ምርጫ የተሸነፉት ጠቅላይ ሚኒስትር ሰክሰስ ማሳራ የስልጣን መልቀቂያ ማስገባታቸውን ዛሬ አስታውቀዋል። የ40 ዓመቱ ማህመድ ዴቤ በምርጫው 61% ድምፅ በማግኘት ማሸነፋቸው ሲታወቅ በቀጣዮቹ ቀናት በሚደረግ ስነ ስርዓት ላይ ቃለ መሐላ እንደሚፈጽሙ በመጠበቅ ላይ ነው። ማህመት ዴቤ ለ30 ዓመት አገሪቱን የገዙት አባታቸውን ከ3 ዓመት በፊት በአማጽያን መገደላቸውን ተከትሎ 15 አባላት ያሉት ወታደራዊ ጁንታ የሽግግር ፕሬዝደንት አድርገው ሾመዋቸው ነበር። እርሳቸውም የ40 ዓመት ዕድሜ ያላቸው ሰክሰስ መሳራ ከ4 ወራት በፊት ጠቅላይ ሚኒስትር ከመሆናቸው ቀደም ብሎ የዴቤ ጠንካራ ተቃዋሚ የነበሩ መሆናቸው ይነገራል። በፕሬዝደንታዊ ምርጫው 18.5 በመቶውን ድምፅ ብቻ አግኝተዋል። ተቃዋሚ ፓርቲዎች ማሳራ ያገዛዙ መጠቀሚያ ናቸው ሲሉ ይከሷቸዋል። ማሳራ ቀድሞውኑም አሸናፊነታቸውን አውጀው የነበረ ሲሆን ፓርቲያቸው ምርጫውን ጭምብል ሲል ጠርቶታል። ዓለም አቀፍ የሰብአዊ መብት ቡድኖችም ምርጫው ተአማኝም ፍትሐዊም እንዳልነበር ይገልጻሉ። ወደ ሀገር ውስጥ ጉዳይ እንመለስ። የኢትዮጵያ ኤሌክትሪክ ኃይል በ2016 በጀት ዓመት ከተጀመሩ አዳዲስ የገቢ ምንጮችን በማስፋት ባለፉት 9 ወራት ከ756 ሚሊዮን ብር በላይ መገኘቱን አስታውቋል። ከዚህ ውስጥ 555.5 ሚሊዮን ብሩ ወይም 10.1 ሚሊዮን የአሜሪካ ዶላር በ data mining ስራ ላይ ከተሳተፉ ድርጅቶች የኃይል አቅርቦት የተገኘ መሆኑን ጠቁመዋል። በተጨማሪም ድርጅቶቹ ስራቸውን በማከፋፈያ ጣቢያዎች ላይ ካስቀመጡበት የአገልግሎት ክፍያ 72.83 ሚሊዮን ብሩ የተገኘ መሆኑን በተቋሙ የገበያና ቢዝነስ ልማት መምሪያ የሽያጭና ደንበኞች አስተዳደር ቢሮ ስራ አስኪያጅ አቶ ሚኒሊክ ጌታሁን ገልጸዋል። ተቋሙ የገቢ ምንጩን እያሰፋ በመሄዱ ገቢው ከጊዜ ወደ ጊዜ እያደገ መሆኑን የጠቆሙት ኃላፊው ለአብነትም በ2012 በጀት ዓመት ከነበረው የ9 ቢሊዮን ብር ገቢ በ2015 በጀት ዓመት ገቢው ከ21 ቢሊዮን ብር በላይ መድረሱን ጠቅሰዋል። በተያዘው የ2016 በጀት ዓመት 9 ወራትም ከ20.28 ቢሊዮን ብር በላይ ገቢ መገኘቱን አቶ ሚኒሊክ ጠቁመዋል። በ data mining ስራ ላይ ለመሳተፍ ለተቋሙ የኃይል አቅርቦት ጥያቄ ካቀረቡት 25 ድርጅቶች እስካሁን አራቱ ወደ ስራ የገቡ ሲሆን ዘጠኝ ድርጅቶች ደግሞ ሰርቨራቸውን በተቋሙ ማከፋፈያ ጣቢያዎች ግቢ ውስጥ በማስቀመጥ ከተቋሙ ጋር እየሰሩ መሆናቸውን ከቢሮው የተገኘ መረጃ ያስረዳል። ከ3 ወራት በፊት ተቋሙ ከሁለት የ data mining ድርጅቶች የኤሌክትሪክ ኃይል ሽያጭ ከ2 ሚሊዮን ዶላር በላይ ገቢ አግኝቻለሁ ሲል መግለጹን መዘገባችን ይታወሳል። ወደ ውጭ ጉዳይ እንመለስ። ጆ ባይደን ለሩቶ ያደረጉት አቀባበል እጅግ አነጋጋሪ ሆኗል። የኬንያው ፕሬዝደንት ዊልያም ሩቶ በ15 ዓመታት ውስጥ በአሜሪካ ይፋ የስራ ጉብኝት በማድረግ የመጀመሪያው አፍሪካዊ መሪ ናቸው። ይህ ጉብኝትም ፕሬዝደንት ጆ ባይደን ለአፍሪካ ጉዳዮች ያላቸውን ቁርጠኝነት ማሳየት የሚችሉበት አጋጣሚ እንደሆነ ይነገራል። እንደ ሩሲያና ቻይና ያሉ የምዕራቡ ዓለም ተገዳዳሪ ሀገራት ከአፍሪካ ሀገራት ጋር ያላቸውን ግንኙነት ከግምት በማስገባት አሜሪካ ከብዙ የአህጉሪቱ ሀገራት ጋር ያላት ትስስር እየላላ ይመስላል። በዋይት ሀውስ ለአሜሪካ ቅርብ አጋሮች ብቻ በሚሰጠው ታላቅ የአቀባበል ስነ ስርዓትን ሩቶ ይገኛሉ ብሎ በአንድ ወቅት ማሰብ ቀላል አልነበረም። ለምን ቢባል ዓለም አቀፉ የወንጀል ፍርድ ቤት ከ2007 የኬንያ ምርጫ ጋር በተያያዘ በተነሳው ነውጥ በሰብአዊነት ላይ በተፈጸመው ወንጀል ምክንያት ከሷቸው ስለነበር ነው። አሁን ግን ክሱ ተቀልብሶ ዊሊያም ሩቶ የአሜሪካ አጋር ሆነዋል። በኬንያ የአሜሪካ አምባሳደር ሜግ ዋይትማን እንዳሉት የአሜሪካ ምክር ቤት ሩቶ እንዲጋበዙ ድጋፍ ሳይሰጥ የቀረው ከዲሞክራሲያዊ ስርዓት ጋር በተያያዘ ምክንያት ሳይሆን ጊዜ የማመቻቸት ጉዳይ ነው። ቀድሞ እንደ ኢቢ ያሉ ድርጅቶችን የመሩት ሜግ ኬንያ በቴክኖሎጂ ዘርፍ ያላትን እምቅ አቅም የሚደግፉ ናቸው። አፍሪካ ውስጥ ተጽዕኖ ለመፍጠር ራት መጋበዝ ያለብን ማንን ነው? ኬንያን ብንወስድ የአሜሪካ 60 ዓመት አጋር ናት። በምስራቅ አፍሪካ የተረጋጋ ዲሞክራሲ የሰፈነባት ናት። ስለዚህም ሩቶ ትክክለኛው መሪ ናቸው ብለዋል። በዊልያም ሩቶ አስተዳደር ኬንያ የቀጠናው ዲፕሎማሲና የንግድ ማዕከል ሆናለች። አሜሪካ አስቸጋሪ በሆነው የአፍሪካ ቀንድ አካባቢ አጋሯ የሆነችውም ኬንያ ናት። ሩቶ ከምጣኔ ሀብት ጋር በተያያዘ በኬንያ ትችት በርትቶባቸዋል። ግን ከአየር ንብረት ለውጥ ጋር በተገናኘም የአፍሪካ ድምፅ ሆነዋል። ባይደን አምና ከሰሃራ በታች ካሉ ሀገራት መካከል በስልክ ያነጋገሩት መሪ ሩቶ ናቸው። ኬንያ ወደ ሄይቲ ወታደር ለመላክ ፈቃደኛ በመሆኗ አሜሪካንን አስደስታለች። ባይደን አፍሪካን ለመጎብኘት ቃል ገብተው ስላልተሳካ ነው ሩቶ ወደ አሜሪካ ያቀኑት የሚሉም አሉ። ባይደን ከ2 ዓመት በፊት በአፍሪካ አሜሪካ ጉባኤ ላይ ነው አፍሪካን ለመጎብኘት ቃል የገቡት። የምሽት ዜናችን አበቃ። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።